ይህንን ውሃ ተመልከቱት። ያው ውሃ ነው። ውሃውንም ያቀፈውንም ሃይላንድ ተመልከቱት። ያው ፕላስቲክ ነው። ከቀናት ቀናት፣ ከወራት ወራት፣ ከዓመት እስከ ዓመት ያው ሃይላንድ ነው፣ ያው ውሃ ነው። ይህንን ውሃ በሱቆች ውስጥ ከ30 እስከ 35 ብር እንገዛዋለን። አነስተኛ የሚባሉ ምግብ ቤቶች ስንገባ እስከ 40 ብር፣ እስከ 45 ብር እንገዛለን። መካከለኛ የሚባሉ ካፍቴሪያዎችም ስንገባ እስከ 50 ብር ያስከፍሉናል። ሬስቶራንቶችና ከፍተኛ ሆቴሎች ደግሞ ስንገባ እስከ 120 ብር ድረስ ያስከፍሉናል። ዳሩ ግን ምንድን ነው የያዘው? ውሃ ነው። ቆዳውስ ምንድን ነው? ፕላስቲክ ነው። እኛም እንደየተገኘንበት ስፍራና ሁኔታ ዋጋችን ከትንሽ ከፍ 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 እያለ ይጨምራል። ሰላም የተወደዳችሁ የአርአያ ቲቪ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ተረፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት እነሆ በተለመደው ሰዓት በተለመደው ስፍራዬ ለእናንተ ለውድ ተመልካቾቼ ይመጥናል፣ ቁም ነገር ያስጨብጣችኋል ብዬ ያሰብኩትን ድንቅ ሀሳቦችን ወደ እናንተ ማድረሴን ቀጥያለሁ። ታዲያ ይህንን ቪዲዮ ማየት ስትጀምሩ like፣ share፣ comment እያደረጋችሁ አብራችሁኝ ቆዩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ተቀላቀሉ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። አርአያ ቲቪ የእናንተው። የተወደዳችሁ ወይ ይህንን ሃይላንድ ተመለከታችሁት? ቅድም እንደነገርኳችሁ በመግቢያ ላይ እንደያለበት አካባቢና እንደየ አገልግሎት ዘርፉና የአገልግሎት ተቋማቱ ዋጋው እየጨመረ ይሄዳል። እኛም የሰው ልጆች እንደያለንበት ስፍራ ዋጋችን ይጨምራል። እንደያለንበት ሁኔታ ዋጋችን ይወርዳል። ያለንበት ስፍራ ያለንን ስብዕናችንን፣ ያለንን ዋጋችንን፣ እውቀታችንን፣ አመለካከታችንን፣ ቀና አስተሳሰባችንን የሚያወርድብን ከሆነ የማይገባን ስፍራ ላይ ነው ያለነው። ነገር ግን በዚያው ልክ እውቀታችንን እያሰፋን፣ አስተሳሰባችንን እያሰፋን፣ አድማሳችንን እያሰፋን ለመኖር በምናደርገው ጥረት ውስጥ የእኛም ዋጋችን ከፍ ያለ ይሆናል ማለት ነው። እዚህ አካባቢ ያሉ የስራ አመራሮች እኔን የሚገምቱኝ just እንደ አንድ ለደሞዙ የተቀጠረ ጥበቃ አድርጎ ነው የሚቆጥሩኝ። አንዳንዶቹ ያውቁኛል በተለያየ ሚዲያ፣ እንደ ይሄ ልጅ እኮ ደራሲ ነው፣ እንደ ይሄ ልጅ እኮ መጽሐፍቶች አሉት፣ እንደ ይሄ ልጅ እኮ መጽሐፍ ይሸጥ ነበር። እርስ በርስ ሲነጋገሩ የሚገረሙ ሰዎች አሉ፣ የሚደነቁ ሰዎች አሉ። ይመጡና ይተዋወቁኛል። ሰላም ነው፣ እንዴት ነህ? ምናምን፣ ደህና ነኝ። ምን ታደርጋለህ እዚህ? ያው የምትሰሩት ቤቶች እኛ ተደራጅተን የምንሰራበት የነበረ ስፍራ ነው። በአዲስ መልክ ታድሶ ይሰጣችኋል ተብለን ነው ስራ ያቆምነው። So እናንተ እዚህ ጋር ሰርታችሁ ስትወጡ ደግሞ ማታ እኔ የምችለውን ነገር በበጎ ፈቃደኝነት አግዛለሁ ብዬ እነግራችኋለሁ። በዚህ መልኩ ከአንዳንዶቹ ጋር ተዋውቀናል። ነገር ግን የማያውቋችሁ ሰዎች በየዕለት ተዕለቱ በየቀኑ ሲያገኟችሁ ለእናንተ የሚሰጧችሁ value፣ ለእናንተ የሚሰጧችሁ እውቅና የወረደ ነው። እንደ ቦታው፣ እንደተገኘንበት ስፍራ፣ እንዳለንበት situation ዋጋችን ይቀንሳልም ይጨምራልም። እኛ ዋጋችን ከሚጨምሩ፣ አድማሳችንን ከሚያሰፉልን፣ እውቀታችንን ከሚጨምሩልን ጎራ ነን ወይ? አንድ እዚህ የፋይናንስ ማናጀር አለና በየዕለቱ ሲመጣ በተለይ ስራ የጀመረበት አካባቢ ላይ ወይም ደግሞ ከሌላ ቦታ shift ተደርጎ እዚህ ከመጣበት ጊዜ ጀምሮ የመጀመሪያዎቹ 2፣ 3፣ 4 ቀናት ሰላምተኛ ነበር። ሰላም ነው ቀዩ እያለኝ ነበር የሚያልፈው። ሰላም እንዴት ነህ፣ እንኳን ደህና መጣህ እያልኩኝ በጥሩ መስተንግዶ እቀበለው ነበር። እና የሆነ ሰዓት ላይ እየተላመደ የመጣ መሰለኝ። እኔ ውሎና አዳሬ እዚሁ ነው። የምለብሳት ያችኑ ተመሳሳይ የሆነች ሱሪ ነው። ተመሳሳይ የሆነ ትንሽ ደከም ያሉ ልብሶች አሉ አይደል? ከውሎዬ አንጻር እንደዛ ነው የምለብሰውና ሲጠራ ሁሉ ናተ ማን ስማ እያለ ነበር የሚጠራው። እኔም ታዲያ ጀግና አይደለሁ? ብዙ ታሪኮችን ያሳለፍኩ፣ ብዙ የህይወት መጋፈጦችን፣ አባጣ ጎርባጦችን ተጋፍጬ እዚህ የደረስኩ ልጅ ለፈራ ነው። ቆፍጠን ብዬ ሄደና ሰላም ነው፣ ምን ልታዘዝ? That's all፣ በቃ ይሄ ነው የሚያስፈልገው። አንዳንድ ጊዜ በንግግር፣ በአስተሳሰብ፣ በአመለካከት ትንሽም ቢሆን እንደምትበልጧቸው፣ እናንተ ከበለጣችኋቸው አይደለም፣ እንደምትበልጧቸው እነሱ ካወቁ ለእናንተ ያላቸው ዋጋ ይወርዳል። Accept አያደርጓችሁ። እኛ ግን እንደያለንበት ስፍራችን እና እንደየምንኖረው የህይወት ዘያችን ዋጋችን ይጨምራል። እንደየተገኘንበት ስፍራ ዋጋችንም ይወርዳል። አንድ ልጅም ነበረ እዚሁ እንዲሁ በፊት የቀን ሰራተኛ ነበረ። ደስ ይላል፣ ጎበዝ ነው። ከደቡብ ክልል ነው የመጣው እና የሆነ ሰዓት ላይ ካቦ ሆነ። 10 15 ሰራተኞችን ሰብስቦ ይመጣና እሱ አንጸባራቂ ጋውን ለብሶ ቆሞ ማሰራት ብቻ ሆነ ማለት ነው። መጣ። ማናት አሎ አለ። አፉ ተብታባ ነው ማለት አማርኛ ሁለተኛ ቋንቋው ነው። አልፈርድበትም። እኔም እንደዛው ነኝ። ሁለተኛ ቋንቋዬ ነው አማርኛ። እና ጥበቃ አንተ ነህ አይደል? ምን ነበረ አልኩት። እዛ ጋ ያሉትን እቃዎች ቁጠራቸው፣ እሺ እኔ ቆጠራቸዋለሁ ምናምን ነገር አለኝ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ጥሩ ነው material ኦቹን control ማድረጉ አሪፍ ነገር ነው። ነገር ግን ባለሁበት situation ልክ እኔን የተረዳበት መረዳት ልክ አልነበረም። አንዳንድ ጊዜ ትንሽ ነገር ስናገኝ አለቃ አለቃ ያጫውተን የለ፣ በዛ ልክ እኔም በተገኘሁበት ልክ ወረድኩበት። እኔን ያየበት መነጽር በጣም የወረደ ነበር። እኔም በትህትና እንዴት ነህ፣ ስምህ ማን ነው? ልክ እንደበሰለ ሰው ብዬ ጠየኩት። እገሌ እባላለሁ። እሺ፣ እዚህ ውስጥ ተደራጅተው ከሚሰሩት ኢንተርፕራይዞች መካከል አንዱ ነኝ አልኩት። So የኔ እዚህ ስፍራ መገኘቴ ደግሞ ማታ ማታ ሰራተኛው ጥሎ የሄደውን እቃ ሰብስቤ፣ ሰራተኛው ጥሎ የሄደውን ብረታ ብረት ሰብስቤ፣ አካፋ ዶማ ሰብስቤ፣ እያንዳንዱን ነገሮችን control አድርጌ በበጎ ፈቃደኝነት ነው እምጠብቀው እንጂ ካንተም ከሷም ከየትኛውም የስራ ኃላፊ ጋር agreement አድርጌ አይደለም። እና አንተ አሁን እኔም ባየህበት ልክ ዋጋዬን አታሳንሰው፣ ዝቅ አድርገህ አትመልከተኝ ብዬ በትህትና አስረዳሁት። በጣም ደነገጠ። ይቅርታም እስከ መጠየቅ ድረስ ደረሰ ማለት ነው። አንድም እንደተገኘንበት ስፍራ ዋጋችን ይወርዳልም ይጨምራልም። ሁለትም እንደየተገኘንበት ስፍራና ሁኔታ ሰዎች እኛን የሚመለከቱበት መነጽር የተሳሳተ ነው። አይኖቻቸው አይቶ በፈረደው ፍርድ ልክ መመዘን የለባቸው። ስለዚህ እኛ የምንመዘነው፣ እኛ ዋጋችን የሚጨምረው እንደየተገኘንበትም እንደየ እኛን ባዩበት የአይኖቻቸው መነጽር ልክም ነው። እናንተ አስተሳሰባችሁ የላቀ፣ አመለካከታችሁ የዳበረ፣ ውሎና አዳራችሁ በጣም የወረደ ስፍራ ላይ ከሆነ እመኑኝ ማንም ሰው በዚያ ስፍራ ልክ ነው የሚመዝናችሁ። ይህ ሃይላንድ የተፈጠረው ውሃውን ለማቀፍ ነው፣ ውሃውን ለመያዝ ነው። እኔ የተፈጠርኩለት ዓላማ ምንድን ነው? ወደዚች ምድር ስመጣ የመጣሁበት መንገድ ዓላማ ምንድን ነው? Okay እሺ፣ የሆነ ጊዜ ላይ ባልተገባም የህይወት ጎዳና አልፋችሁ ሊሆን ይችላል። የሆነ ጊዜ የባነናችሁ ቀን፣ የተረዳችሁ ቀን፣ ይሄ body የተፈጠረበት ዋናው ዓላማ ምን እንደሆነ የገባችሁ ቀን ያኔ ነው ጉዱ። ያኔ ነው ዋጋችሁ የቀነሰ የረከሰ መሆኑን የምታውቁ። ያኔ ነው ዋጋችሁ የወደቀው። ከሆነ ቀን ላይ የባነንኩ ጊዜ ለካ እኔ የተፈጠርኩት ለሆነ ዓላማ ነው። አሁን ያለሁበት ሁኔታ ግን ዋጋዬን አሳንሶታል፣ ዋጋዬን አውርዶታል፣ ማንነቴን አውርዶታል። ስለዚህ ምንድን ነው ማድረግ ያለብኝ?
መነሳት፣ መለወጥ፣ መሄድ፣ መጓዝ፣ ወደሚቀጥለው የህይወት destiny መራመድ። እንደያለንበት ስፍራ ዋጋችን ይቀንሳል፣ ዋጋችንም ይጨምራል። የትኛው ይሻላል? ለተፈጠርንለት ዓላማ፣ ለተፈጠርንለት እውነት፣ ለተፈጠርንለት የህይወት ግብ ራሳችንን ውድ አድርገን፣ ራሳችንን ከፍ አድርገን፣ ፕሮቶኮላችንን ጠብቀን፣ ጽዱ ሆነን፣ ጸጉር ችግር የለውም። ሁሌ ጧት ጧት በማለዳ ተነስተን ራሳችንን መንከባከብ፣ ፊታችንን ተጣጥበን፣ ጥርሶቻችንን ቦርሸን፣ ጥሩ መዓዛ፣ ጥሩ ጠረን፣ ጥሩ ሽታ ኖሮን፣ ልብሶቻችንን ቀይረን፣ ጫማዎቻችንን ቀይረን ከቤታችን ስንወጣ attract ማድረግ መቻል አለብን። ዋጋችን ከፍ ብሎ መታየት መቻል አለበት። ዋጋችን ጎልቶ መታየት አለበት። ሰዎች እኛን የሚመለከቱበት መነጽር መቀየር መቻል አለበት። ስለዚህ እንደያለንበት ስፍራ ዋጋችን የሚጨምር ከሆነ ለሚጨምረው፣ ለሚያድገው፣ ሌሎችንም ለሚለውጠው ውድ ለሆነው ዋጋችን ዋጋ እንክፈል። እወዳችኋለሁ። ሀሳቤን ከወደዳችሁልኝ like፣ share፣ comment እያደረጋችሁ ለወዳጆቻችሁም ጋብዙልኝ። መልካም ዛሬ ይሆንላችሁ። Bye bye።